ምንድን ነው?
ጉርሻ ነው። አሁን አሰብኩት እኮ ጽናትን አግብቼ ቆንጆ ቆንጆ ልጆች ወልደን ደስተኛ ሆነን ስንኖር። አምላኬ ሆይ። ሳሎን አደረጋችሁት።
ፀሐይንን ይላል ኬባ ሌላ አማን ነው።
አዎ፣ ከፈለክ ግን የጠዋቱም አለ።
ምን ነው የጠዋቱ ጣፈጠሽ? እዛው ራስሽ ቢዩ።
እሺ፣ የሰራሁትን ላቅርብ ወይስ?
ተይው አታቅርቢው። ይሄኔ እዚህ ልብሽ ጠፍቶ በዜኔት ይሆናል እኮ የሰራሽው።
እሺ ናሆሚ፣ ላንተ ላምጣልህ?
እኔ መጨረስኩና ነው ለእሱ የምትጠይቂው።
እንዴ ኪራ ምን ሆነ ነው? ናሆም
እና ልሳቅ ምን ላድርግ ናሆሚ? ኪሩቤልን እስቲ ያው።
ኪሩቤልን ታውቂው የለ እንደዚህ እኮ ነው የሚያደርገው።
እኔ አቃተኝ፣ ሰለቸኝ። ታውቃለህ፣ ከዚህ ቤት ለመብዬ መጥፋት ነው የምፈልገው።
እንዴ ወዴት?
አላቅም፣ ግን ከዚህ የተሻለ እንጂ።
ምነው እኔ ስመጣ ደንግጠሽ ተነሳሽ?
አይ እንዳሰብከው እኮ አይደለም።
አልጋ የአንቺ መጫወቻ ነው?
አይደለም።
አንተም ቢሆን ይኸውልህ አልጋው መተኛ እንጂ የቦክስ ring አይደለም። ቤል።
ምነው ደነገጥክ?
አይ ምንም፣ በሬ ድረስ መተሽ ሰላም ስትይኝ ገርሞኝ ነው።
ባለትዳር ነኝ።
እንኳን ደስ ያለሽ።
ማለቴ ለለከፍ አይደለም የመጣሁት።
Like, subscribe.
ወይኔ ኪራዬ ኪራዬ፣ እንዲሁ ምንድን ነው የሚሻልህ? ምንድን ነው የሚሻልህ? እንዲው እስኪ የሆነ ነገር እህ በል። ውይ አበደ እኮ guys፣ ልጁ እኮ አበደ። አላወቅንለትም እንጂ እኮ በጣም አብዷል ኪራዬ። ኪራዬ በጽናት ፍቅር እየሌለ የሆነ ነው። ነገር ግን በሽታውን እንግዲህ እየተረዳው የለም ከመጠርጠር ውጪ። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ በያላችሁበት ብዝት ይበል ያልኩኝ ዛሬ በጽናት ድራማ ተከስተናል ማለት ነው። ጽናትዬ ወይኔ ኪራ እያሰቃያት እኮ family፣ ምንድን ነው የሚሻለው? ነገር ግን ፍቅር ባለበት ሁሉም ነገር አለ ማለት ነው። እንግዲህ አቶ ኪብሮም sorry፣ አቶ ኪብሮም እንግዲህ ጸጉሯን እንደ መጎንጎንም እንደ መስራትም እያደረገ ያው እያገዛት በነበረበት ሰዓት ደግሞ በነገራችን ላይ ምንም ነገር ሲያደርጉ ነው ኪራ የሚደርሰው ማለት ነው። ያው እንዳጋጣሚ ሆኖ ነገር ግን ኪራ ሲመጣ የጽናት ድንጋጤ በስመ አብ የሆነ በቃ አለ አይደለ ያስፈራ ነበረው ማለት ነው። ምክንያቱም ታውቃለች ምን ሊያስብ እንደሚችልና ምን እያሰበ እንዳለ ስለምታውቅ በጣም ነበር የደነገጠችው። ነገር ግን ምንም ሳይመስላቸው ናሆሜና ኪራ ወደ ላይ እየሄዱ በነበረበት ጊዜ ነገር ግን ኪራ ወደ ኋላ ዘግየት ብሎ እንግዲህ በደንብ የተቆጨ ይመስላል። እንግዲህ እግሩን ብድግ አድርጎ በምን በቃ ሊደበድበው ነበር የደረሰው። ይሄ ንዴቱ ግን እስከ መቼ ነው? ነገር ግን እንደዛ ጸጉር እየተሰራሩ ሲያያቸው ደስተኛ ያልነበረው ኪራ ሳሎን መጥቶም ደስተኛ አይደለም። ብቻ ናሆሜ ራሱ ገርሞታለኝ። ምንድን ነው እንደዚህ የሚያደርግህ እንዴ? ዥዋ ዥዋ ያሰኝህ እኮ። ኧረ ተው፣ ኧረ ተው ተመከር፣ ኧረ ተው እባክህ። ብቻ ተመክሮም ተመክሮም ተፈጥሮን ተመክሮ አድነውም እና ኪራ እንደው አመሉ አንድና አንድ ነው፣ እሱም መቅናት ነው። ኪራ ግን የእሱ መቅናት አግባብ ነው ብሎ ነው የሚያስበው። ነገር ግን ናሆም ለምን እንደዚህ እንደሚሆን ግራ እየገባው በጣም ተጨናንቆ ነበረ። ምክንያቱም ኪራ ባለፈው ምግብ ስለሰራላት አሁንም ደግሞ ፀጉሯን ስለሰራት በቃ ንዴቱ እሷ ላይ ነው። አመነጫጨቃተኝ። ምግብ ላቅርብ ስትልም ይሄኔ እኮ በዝኒት ዘይት ነው የሰራሽው እንጂ በዘይት አልሰራሽም ብሎ ብቻ አላቅም ምን እንደሚፈልግ ማለት ነው። ነገር ግን ናሆሜ በሷ ልቡ ስለማይጨክን በሷ ሂዶ አባብሏተኝ እንደውም ሂዶ እንዳይጠይቃተኝ አጀሬ ዘራፍ እያለ ነበር። ነገር ግን እሱ ሂዶ ኪራ እኮ እንደዚህ ነው እንደዛ ነው አመሉ ነው ታውቂዋለች ብቻ ምርር እንዳላትና መቻል እንዳቃታት ነግረው እሱም በቃ ባህሪው ነው አንድ ቀን ይስተካከላል እያላት ነበረ። ጽናትም በቃ አይ ይህንን ነገር ተውና የውጭን process ጀመርልኝ፣ ከኪራ የሚገላግለኝ ነገር እፈልጋለሁኝ፣ መሄድ አለብኝ ብላለች። ድጋሜ አረብ ሀገር ለመሄድ ተነስታለች። ነገር ግን አቶ ኪብሮም እኔ ተው ብዬ ልቤ ድርቅ እስኪል ተናግሬ እስካሁን ግን ምንም ሀሳብ ያልገባው ልጅ ጽናትዬ ምሳ ላቅርብልህ ወይ ብትለውም ያው እንዳራበውና እንደደበረው ነበር እየተናገረ የነበረው። ጽናትዬም እንግዲህ ቁጭ ባለችበት ኪብሮም ያው እሷን ለማሳቅ ነው የሚፈልገው። ምክንያቱም ስታዝን ሀዘኗን ስለማይፈልግ እንድትስቅና ፈገግ ማለት እንዳለባት ይነግራታለኝ። እነዚህ ጥርሶች ለመሳቅ እንጂ ለሀዘን አትዳርጊያቸው፣ ነገር ግን እኔ ራሴ ለምን አላስቅሽም ብሎ ነበር። እንግዲህ እንዴት ነው ህፃናትን እንደምናስቃቸው ለማሳቅ የሞከረው። ነገር ግን ይሁን እንጂ እነዚህ ነገሮች ሲፈጠሩ ሁሌም ኪራ እንደሚደርሰው ዛሬም ኪራ ነው የደረሰው። ያየው ነገር ኪራን አስደንግጦታል ማለት ነው። ምክንያቱም ያው መኝታ ቤት አልጋ ላይ እሱ ከላይ እሷ ከታች፣ እንግዲህ ለነሱ ጨዋታ ቢመስልም ላፈቀረ ሰው ከዛኛው ሰው ጋር ያውም ደግሞ ከተለያየ ጾታ ይደብራል ማለት ነው። ነገር ግን ኪራም አልጋዬ የእናንተ መዳሪያ አይደለም እኮ ወይም ደግሞ መጫወቻ አይደለም፣ አንተስ ብትሆን ትልቅ ሰው አይደለ ብቻ ሁሉንም ገረፍ ገረፍ ነበር ያደረጋቸው። ጽናት ግን የኪራ ንግግር በጣም ልቧን ስለሚያደማው በቃ ችግር ፈጠርክብኝ እንጂ ያመጣኸው የለም ብላ ነው ተነስታ የሄደችው። ኪራይን ሁሉ ነገር ከተናገረ በኋላ ከተበሳጨ በኋላ ከናሆሚ ጋር ወደ ውጭ ወጥቶ ተመልሷል ማለት ነው። ከተመለሰ በኋላ ጸባዩ በጣም የሚገርምና የሚያስደንቅ ነው። ምክንያቱም ምን ባንዴ እንደቀየረው የታመመም መስሎናል። መቶ ጽናት ከተኛችበት ስትነሳ እራት ካልበላች አንድ ላይ እንዲበሉ ነበረ የነገራተኝ። እሷ ዘውር ዘውር እያለች ግራ በተጋባው መልኩ እራት ለማቅረብ ተፍ ተፍ ትላለች። ሁለት ሳህንም እንደማያስፈልግ ሁለታቸውም በአንድ ሳህን እንደሚበሉ ነግሯተኝ እሷ ነበረች ምግቡን አዘጋጅታ ቁጭ ያደረገችው። በመሀል ግን ጉርሻም ነገር ነበረ። ይሄ ጉርሻው ምኑ ያላማራት ጽናት ጭራሽ ምግቧ ልዋጣት ብሎ ከጉሮሮዋ ነበር አልወርድ ያለው። ነገር ግን ያፈቀረ እንዲሉም አጅሬ ብድግ ብሎ እሆውን አምጥቶ ውሃ እንድትጠጣ አድርጓታል። ወይ ጉድ! ይሄ ፍቅር ግን ቶሎ ተገልጾ ተሎ እንደው ወይኔ እያልኩ ነው እኔም። ነገር ግን ይሁን እንጂ ኪራዬ በጣም ደስ ብሎታለኝ። ለናሆሚ እየነገረው ይመስላለኝ ጽናትን እንደሚወዳት። ይሁን እንጂ ወደ ቤትም ሲገባ የሆነች ልጅ ጉረቤታቸው ናት። ከሚስትህ ጋር እራት ጋብዣለሁ፣ ጽናት እቃ ሳስገባ አግዛኛለች እና እራት ተጋብዛችኋል ብለዋለች። ስለዚህ ያያት ሁሉ የኪራ ሚስት ናት የምትባለው ጽናት ኪራዬ እንዳፈቀራትና ፍቅሩ እንደገባለት ራሱም ጓደኛውንም አሳምኖታለኝ። አሁን ግን የሚቀረው ለጽናት መናገሩ ነው። ምክንያቱም ይህን ሁሉ ነገር ካደረገ በኋላ ይቅርታ፣ ይህን ሁሉ ስለሰራውሽ አንቺን ለማስደሰት እሞክራለሁኝ፣ ነገር ግን ፍቅሩን አልገለጸላትም። ነገር ግን ፍቅሩን ለመግለጽ እያሰበ ነው። ቤተሰቦቹም ደስተኛ እንደሚሆኑ ፍቅር እሷን በማፍቀሩ ደስተኛ እንደሚሆኑና እድለኛ እንደሆነ እንዲሁም ቆንጆ ቆንጆ ልጆች ወልዶ ከእሷ ጋር መኖር እንደሚፈልግ እያሰበ ነው። ሆኖም ግን ከተጠሩበት የራት ግብዣ ተጋብዘው ሄደው ነበረ። ላያቸው ጥንዶች የሚመስሉት ኪራና ጽናት እዛም ቤት ሲሄዱ ባለትዳር ነው የሚመስሉት። ኪራ ግን እንዳላገባና ገና single እንደሆነ ነግሯቸዋል። እነሱም ስለ ሕይወታቸው ወይም ደግሞ ስለ ድሮ የፍቅር ግንኙነታቸው ሲጠይቋቸው እሷ ከነሱ መስሪያ ቤት እንደምትሰራና የድርጅቱን ባለቤት እንደጠበሰችው እሷም ደግሞ ሰራተኛ እንደነበረች ነገር ግን አሰሪና ሰራተኛ በመሆናቸው ምክንያት ቤተሰቦቹ እሷን እንዳልወደዳት እንዲሁም ደግሞ እንዳልፈለጉ ነገር ግን እኔ ደስተኛ ነኝና ሚስቴን ይዤ ወጣሁ ብሏል። ይሄ ነገር ግን ወደ ማን የሚያመራ ይመስላችኋል?
እኔ ግን ይሄ ትምህርት ለኪራና ለጽናት ነው ባይ ነኝ። ይሄ ነገር ሲነገራቸው ቤተሰቦቹ ካልተስማሙ ጽናትን አታገባም ካሉ ኪራዬ ጽናትን ይዞ እሽኮለሌ የሚል ነው የሚመስለኝ። ምክንያቱም ገርሟቸዋል የሁለታቸው ታሪክ እራት ሊበሉ በሄዱበት ሰዓት ማለት ነው ያገኙት የፍቅር ገጠመኝ የእነሱ ተመሳሳይ ነው። ነገር ግን ጽናት ኪራያ እንዳፈቀራት ባይገባትም ኪራ ግን እንደሚያፈቅራት ያውቃለኝ። ስለዚህ በደንብ ደስ ብሎታል የሁለታቸው ታሪክ። የእሷ የቤት ሰራተኛ ብትሆንም የዛችኛዋ ድርጅት ቢሆንም አንድ አይነት ነገር ነው የገጠማቸው። እዚህ ሁለታቸው ፍቅሩን መቼ ሊገልጽላት እንደሆነ ባናቅም ኪራ ለናሆም ነግሮታል ፍቅሯን እንደሚገልጽላትና እሷም ማግባት እንደሚፈልግ። ነገር ግን ኪራ እስካሁን አልነገራትም። ነገር ግን ኪራ የት ሄዶ ነው ወይም ደግሞ ምን አስቦ ነው የለም ወይ ያሰበውን ነገር ትቶት ነው ወይ እያለ ነበረ ናሆሜ። ጽናት ግን አይ ረስቶት ሊሆንም ይችላል ወይም ደግሞ አላስታወሰውም ስትለው አይ ይህን ነገር በፍጹም አይረሳም ኪራ፣ በፍጹም የማይረሳበት ምክንያት ጽናትን ስለሚወዳት የእሷን ነገር እንደማይረሳ ናሆሜ ገብቶታል። ስለዚህ አይ እሱ አይረሳም፣ ምናልባት እንግዲህ ትቶት ሊሆን ይችላል ሀሳቡን ሊቀይር። ስለዚህ ለጽናትዬ የፍቅር ወይም ደግሞ የታገቢኛለሽ ጥያቄ ከኪራ ሊቀርብላት ነው። ነገር ግን ከኪራ የሚቀርብላትን የፍቅር ወይም ደግሞ አፈቅርሻለሁ የፍቅር ጥያቄ የምትቀበለው ይመስላችኋል? ነገር ግን የኪራ ሀሳብ በጣም ብዙ ነው። ትምህርቷን ተምራ ያቋረጠችውን ትምህርት አባቷን ረድታ ቆንጆ ቆንጆ ልጆች መውለድን ተመኝቷል። እኔም ያሳካው ብያለሁ። ነገር ግን እዛ ቤት ወይን እየጠጡ ነው። ናሆሜ ማለቴ ኪራዬ ሲሰክር ታውቁታላችሁ፣ የፍቅር ናዳውን ያወርደዋል። እስኪ አንድ ላይ የምናየው ይሆናል። ውድና የተከበራችሁ የቻናል ቤተሰቦች like፣ share እያደረጋችሁ ቤተሰብ ሆኑ፣ ሀሳባችሁን አስቀምጡ። አመሰግናለሁ ስለነበረን ቆይታ። Bye bye። መልካም ጊዜ ተመኘሁላችሁ እየኮመኮማችሁ።